አስመሳይ ለጊዜው የሚስቅ
እንደዚህ እንድትለኝ።
ዛሬ እንግዲህ እንደምታዩቸው ማርክና ቤዛ በዚህ መልኩ ደስ የማይል ሁኔታ ላይ ናቸው። እንግዲህ ያጠፋው እሱ ነው፣ ቤዛን ያስከፋት እሱ ነው። እሱ ብቻ ሳይሆን የመጣችው ልጅም፣ እንግዳ የተባለችው ልጅም ነች ያስከፋት። ደስ የማይል ነገር ማለት ቤዛ ከዚህ በፊት አብረው ከጎኑ ያለች፣ ሲደብረው፣ ሲከፋው፣ ደስ ሲለው አብረው አለውልህ የምትለው ሴት እሷ ነች። ትናንት ለሚያውቃት ሴት ብዙ ነገር ብዙ ቦታ ሰጧት ወይም ደግሞ እሷን እየተንከባከበ እሷን ከፍ እያደረገ ቤዛን ማጣጣል ወይም ደግሞ ከቤዛ ፊት ሌላ ያልሆነ act ማሳየት የጀመረው እሱ ነው። ቤዛ ምንም አልተናገረችም። እንደውም ትዕግስቷን ሳላደንቅ አላልፍም። በጣም ብዙ ነገር አድርጓል እኮ እንዴ! አብሯት ትናንትና እየሳቀ እየተጫወተ ሲያጎርሳት ሲያበላት የነበረው፣ ሲያቅፋት ሲዝናኑ የነበሩት ልጆች እኮ በአንዴ እሷ መጣች ብሎ፣ ከውጭ የመጣችዋ ሴት መጣች ብሎ በአንዴ ነው የተቀያየረባት። እሷ አጠገብ እንኳን ለመቀመጥ ራሱ በስርዓት እንኳን አቅፎ ሰላም ለማለት ራሱ አልፈለገም። ቤዛ ይሄንን ሁሉ ነገር በ2 ቀን ውስጥ በደንብ አይታለች። ከአንድ ሁለት ሶስቴ አይታለች አይደለ? ይሄ ደበራት፣ በቃ ከፋት። ሴት ልጅ ነች አይደለ? አንተ የሆነ ሰው ትናንት የሆነ ቦታ የምታውቀው ሰው መጥቶ በዚህ ልክ እሷን ignore የምታረጋት ከሆነ፣ የምታገላት ከሆነ፣ ወይም ደግሞ ቦታ የሆነ ችላ ችላ የምትላት ከሆነ እሷ ምንድነች እዚህ ጋር? እንዴት ነው የማታኮርፈው? ማለት አንተ ደግሞ እኔ በህይወት የምጠላውን ነገር ልንገራችሁ። በህይወቴ በጣም በህይወቴ የምጠላው፣ አምርሬ አብዝቼ የምጠላው ነገር አንድ ሰው የሆነ ጥፋት አጥፍቶ ጥፋተኛ አይደለውም ብሎ ጥፋቱን የማያምን ሰው በህይወት የምጠላው ሰው ነው። ማርክ ዛሬ እንኳን አይደለም እንኳን ለራስ ማለት ለእኛ ለሁሉም ሰው የሚታይ ጥፋት እኮ ነው ያጠፋው። እንዴ ቤዛን እኮ በጣም ignore ስታደርጋት እኮ ነበረ። እሺ አንተ ምናልባት ተመልካቾች እኔ ያደረግኩት ለመልካም ነገር ነበረ፣ ግን እናንተ በመጥፎ ነገር ወስዳችሁት ብዙ ነገር ትሉኛላችሁ ወይም ብላችሁኛል ብላል። ምናልባት እንግዲህ ጥፋት ላይታወቅ ይችላል፣ ግን አጥፍቼ ሊሆን ይችላል ተብሎ እኮ ሰው ነህ አይደል? አንተ ፍጹም አይደለም፣ መልአክ አይደለህም አይደል? የሆነ ነገር አጥፍተ ሊሆን ይችላል ወይ አጥፍቼ ሊሆን ይችላል አስቀይሚያት በዚህ መንገድ ብለህ ማስተባበያ ሰጠ ይቅርታ እንደመጠየቅ ጭራሽ ልጅቷን ይቅርታ ሄዳ እንድትጠይቃት፣ ቤዛ ይቅርታ እንድትጠይቅ ምን አደረገች እች ልጅ እንዴ? አረ ማርክ ተው፣ እንደዚህ አታድርግ። እኔ ማርክ በጣም ነው የምወድ፣ በጣም ነው ማከብርህ፣ በእውነት ነው የምላችሁ። ግን ቤዛ ላይ ያደረግከው ነገር ሰሞኑ እኔ prank መስሎ የነበረ ሁላ በእውነት እየተንቀጠቀጥኩ ነው አሁን ራሱ የማወራው ማለት ነው። በጣም እየተንቀጠቀጥኩ ለምን የሆነ shock አደረገኝ። በቃ እምባዬ ሁሉ ነው የመጣው። እንዴ ቤዛ እኮ አይገባትም። ቤዛ እንኳን አይደለም በዚህ ልክ የምትቀራረቡ ልጆች እንዴ አንተ ምንም አይደለችም ካልክ ታዲያ ያኔ ጥላ ስትሄድ፣ ያኔ አብረን መቀጠል አንችልም በቃ እዚሁ ይቁም ብላ ስትሄድ እንዴት ነው ያለቀስከው? እንዴት ነው የከፋ? ሰው ለካ እንዲህ ነው እንዴ ያልከው? ምንም ነገር ምንም ስሜት ሳይሰማ ነው ወይ ደግሞ ለእሷ ምንም አይነት ቦታ ሳይኖር ነው? ማርክ ቦታ ስላለ ስለወደድካት ስላከበርካት አንተ ጋር እንድትሆን ስለፈለክ እኮ ነው ተመልሳ የመጣችው አይደል? ስለዚህ ቦታ ያለ እንደው ሌላ ጓደኛ ዝም ብሎ እንኳን ለአንድ ቀን እንኳን የምታውቃት ሴት፣ አብረ ያሳለፍካት ሴት ራሱ የሆነች ሌላ ሴት መጣች ብለህ እሷን ignore ማድረግ የለብህም። ለምን ትቀንሳለህ? ብዙ ነገር ቀንሰሃል። እኔ ምንም አላልኩም፣ ግን አንተ ከሚገባው ከሚባለው በላይ እንኳን ለእሷ ለእኛ ራሱ የሚታይ ግልጽ የሆነ ጥፋት ነው ያጠፋው። ጭራሽ እናንተን ያጠፋችሁት፣ አሁን ደግሞ ያችን ልጅቷ ራሷ ጥፋተኛ ነች። በእርግጥ አንተ ብታከብራት ማለት ነው ቤዛን አንተ አክብረህ ጥሩ ነገር ብታሳያት ልጅቷም በቃ ቤዛ አንተ ቦታ እንደምትሰጣት ስለምታውቅ ቦታ ትሰጣት ነበር፣ በጣም ታከብራት ነበር ምናምን ነገር። ግን አንተ ignore እያረካት like ከሷ እንደ ማስቀናት ነው እኮ ያስከው። ሴት ልጅ ናት አብራ ያለችው ያለ ምንም ምክንያት አይደለም፣ ምክንያት ስላላት ነው አይደለ? ቤዛ አንተን የቀረበችበት አንተ ጋር መሆን የፈለገችው የሆነ ፍቅር አላት ስለ የሆነ የሚታይ ነገር የሚወጣ ነገር ባይሆንም ግን ደግሞ ሴት ልጅ ነች። በዚህ ልክ መቀየር አለበት እሷ ላይ። አሁን አንተ ሙሉ በሙሉ አንቺ ነሽ ጥፋተኛ። ጸባይሽ ተቀይሯል። የሚያስጠላ የሚደብር ጸባይ ነው ያለሽ። በዛ ላይ አስመሳይ ነሽ። የሚያስመስል ሰው ኧረ አይባልም። እኔ አሁን ላይ ቤዛ በጥፊ መማታቷ ትክክል አይደለም። የሰው ልጅ እኛ እንትን አይደለንም፣ እውነት አህዮች አይደለንም፣ ሰው ነን፣ የሰው ፍጥረት ነን። ስለዚህ የምናወራው ቋንቋ ነው አይደለ? ቋንቋ የተፈጠረው ለመግባባት ነው፣ አንዳችን ከአንዳችን ነው። እና አውርቶ ተነጋግሮ መፍታትን ነው እኔ መፍትሄ አድርጌ ምርጫ አድርጌ የምወስደው። እና በእርግጥ ያልከው ነገር በጣም የሚያስጠላና የሚያበሳጭ ነገር ነው። እች ልጅ በጣም ታጋሽ ነች፣ በጣም ትሁት ነች፣ አትጮህም። እኔ ለመጀመሪያ ጊዜ ነው እንደዚህ ድምጿን ከፍ አድርጋ ስታወራም ስትናገርህም የሰማሁት። እና ማርክ እችን ልጅ ካጣ እሷ አይደለች የምትጎዳው፣ በእውነት አንተ ትጎዳለህ።
በዚህ ልክ እቺ አሁን የመጣችው እኔ ስሟን ይቅርታ አድርጉልኝ በደንብ አልያዝኩትም፣ መያዝም አልፈልግም። ማለት እቺ ልጅ አሁን ለአንድ ሳምንት፣ ለ2 ቀን፣ ለ3 ቀን ነው ቆይታ የምትሄደው። አብረ ብዙ ጊዜህን የምታሳልፈው ከቤዛ ጋር ነው። ግን ያችኛዋን ከፍ አድርገህ እችኛዋን ዝቅ ማድረግ አይጠበቅብህም። ያጠፋው ሙሉ በሙሉ አንተ ጥፋተኛ ነህ። እስኪ እናንተ ፍረዱ ተመልካቾቼ። እኔ ተሳስቻለሁ ወይስ እንዴት ነው? እኔ ጥፋተኛ አድርጌ የማስበው ማርክን ነው። ምክንያቱም እያጎረሳት እንኳን ከዚህ በፊት እሷን እያጎረሰ፣ እሷን እያቀፈ፣ ከእሷ ጋር ሰላም እያላት እያወሩ ምናምን አንድ ላይ ለእሷ ብቻ ቦታ ጊዜ ሰጥቶ ነበር የሚያወራት። አሁን ጊዜም አይሰጣትም፣ ጭራሽ የሚያዳምጣት ሁላ አይመስለኝም። እያስቀናት አይነት ነገር በቃ እሷ አለችልኝ አይነት ነገር ነው እያለ ያለው። እሷ ደግሞ የምትሄድ ነች። አሁን አስቡት ማርክ ሲጀመር ስለ ጉዞ ልንገራችሁ፣ ስለ ጉዞ ማርክ ሲጀመር በምን ሰዓት እንደሚመቻትና እንደማይመቻት ያውቃል። ያንን እያወቀ ልጅቷን ልኮ እሺ እንድትል አድርጊያት ወይም ደግሞ በቃ እሱ መሄድ ስለፈለገ ብቻ እሷን መሄድ አለብሽ ብለህ በግድ መውሰድ አትችልም። ወይም ደግሞ እሷ ደግሞ ጥለሽን ለምን ሄድሽ ንቀሽን ነው መናቅ አይደለም። አስረዳቻችሁ እስከሚባለው በላይ ከጥግ እስከ ጥግ ድረስ በዚህ በዚህ መንገድ አልሄድም። አንደኛ ቤተሰብ አለ፣ ሁለተኛ ነገር ደግሞ ትምህርት ክላሴን ማስተካከል አለብኝ። እንዲሁ አቋርጬ ትቼ የሚሄደው ነገር የለም። አንቺ የመጣሽው ለመዝናናት ነው፣ ጊዜ አለሽ፣ ቦታ አለሽ፣ ስለዚህ ትችያለሽ፣ እኔ ግን ስለማልችል ነው ብላ በስርዓት አስረዳቻት። እናንተ ራሱ ለሁለቱ ናችሁ እንደዛ እንኳን ከፍቷት ትታችሁ ስትሄድ እንኳን አልተከተላችኋትም። አሁን እች ልጅ ታዲያ ይቅርታ ነው መጠየቅ ያለባት ወይስ ይቅርታ መጠየቅ አለብሽ ተብላ በዚህን ያህል ኃይለኛ ቃል እየተናገርካት መቆየት አለባት? ማርክ በእውነት እኔ ማለት አልፈርድብህም፣ አልፈረድኩብህም፣ መፍረድም አልችልም። ግን እያደረክ ያለው ነገር አንተን ይጎዳሃል። ማርክዬ ተረጋጋ። ምክንያቱም አንዳንዴ ሴት ልጅ አምርራ ከሄደች እግዚአብሔርን ነው ምላችሁ መመለሻ የላትም፣ አታገኛትም። አሁን አንተ ከጎን ስለሆነች፣ ካጠገብ ስለሆነች፣ አብዝታ ስለፈለገች፣ ከአንተ ጋር መሆን ስለፈለገች ወይም ደግሞ በነገራችን ላይ የማትወድ ለአንተ ምንም አይነት ስሜት ባይኖራት ኑሮ ማለት ነው እች ሴት መጣች ብላ ወይ ደግሞ እች ሴት በተናገረችው ንግግር ምንም ቅንጣት ታክል በቃ ትዝ አትላትም ነበር። ግን ለአንተ ቦታ ስላላት ነው፣ ለአንተ ክብር ስላላት ነው፣ አንተን ስለምትወድ ነው። በአጭሩ በቃ እንደዛ የሆነችው። በጣም እኮ ነው ያሳፈራችኋት። ከፊት ለፊቷ ትተቃቀፋላችሁ፣ ትጎራረሳላችሁ፣ ትስቃላችሁ፣ ትጫወታላችሁ። ሲጀመር ቤዛ እንዳለች ራሱ ትዝ ይላችኋል እንዴ? አይላችሁም እኮ። አንተ እኮ የድሮ ጓደኛዬ ነች ብለህ አበባ ሲይዘህ እኮ ቤዛን እኮ እስከ ኤርፖርት ድረስ አንተ ብቻን መቀበል አትችልም እንዴ? ከተቀበልካትስ ያደረካቸው ድርጊቶች እኮ ደስ አይሉም። እና ሴት ልጅ አንዴ አምርራ ቆርጣ ወስና ከሄደች ቤዛ እንኳን እጇን የምታነሳ ጮክ ብላ የምትናገር ልጅ አትመስልም ነበረ። ግን ከሚባለው በላይ ስላስከፋት፣ ስላስቀየምካት፣ በቃ ማለት የሆነ ያንተን ጥፋት ወደ እሷ ስለወሰድክባት ነው በዚህን ያህል ደረጃ ጨክና መትታ ሄደችው። እና ነገ ደግሞ ጨክና ጥላ ከሄደች መቼም አታገኛትም። መቼም ብታለቅስ፣ ብትወጣ፣ ብትወርድ። እና ማርክዬ ድስት ቢቀያየር ወጥ አያጣፍጥም የሚባል ነገር አለና በእጅ የያዙት ወርቅ እንደ መዳብ ይቆጠራል። በዚህ ልክ ignore ልታረጋት አይገባል። አንደኛ በቃ ሴት ናት። ሴት በመሆኗ በጣም ከፍቶኛል። እኔ እውነት ለመናገር ካሁን ካሁን prank ነው ይላሉ ብዬ በጣም ጠብቄ ነበር፣ ግን አይደለም። እና ጭራሽ ዛሬ ደግሞ ሙሉ በሙሉ ጥፋቱ የእሷ ነው ብለን የመጣው ይቅርታ ጠይቂያት። ምን አደረገቻት? አልሄድም ነው ያለችው። አልተመቸኝም፣ ስለማይመቸኝ መሄድ አልችልም። ስለዚህ ከፈለጋችሁ እናንተ ሄዱ በቃ። ምን ታደርግች ልጅ ታዲያ ምንድን ነው የምትሏት እንዴ? በዚህ ልክ አጥፍተህ ይቅርታ በይ ድጋሚ። ጥፋትህንማ እያመንክ እኮ ካልሄድክ ነገ ከነገ ወዲያስ ራሱ የሆነ ነገርስ ቢኖራችሁ ሁለታቸውም አንድ ናቸው ለእኔ ምናምን ብለህ ጭራሽ ሁለታቸውም ማመዛዘን ጀመርክ። ማመጣጠን የሆነ አለ አይደለ? እንዴት ነው ማለት አይባልም እንደዚህ ሲጀመርም ቃላቶች ደስ አይሉም። ማርክ እኔ ከአንተ ያልጠበቅኩት ነገር እኔ ማርክ ነው እንዴ ብዬ እስካስብ እስክጨነቅ እስክደነግጥ ድረስ ነው። እና ቤዛን በጣም ነው ያስከፋት። ይኸው እየነገርን ነው። ምናልባት ለአንተ ላይታይ ይችላል ወይ ያልታየ ነገር ሊሆን ይችላል። ጥሩ ነገር መስሎ አድርገዋል። ያ ነገር ግን ቤዛን ምን ያህል እንዳናደዳት አሁን አንተ ይህን ያህል ምን አጥፍቼ ነው ብለህ ራስን ቁጭ ብለህ ስትጠይቀው እንደዚህ የመታችኝ ምክንያት እስከ መማታት ድምፅዋን ጮክ አድርጋ እስከ መናገር የደረሰችበት ምክንያት ሲጀመር ግልጽ እኮ ነው። አንተ እንዴት አልገባም? እንዴት አልተረዳሃትም እንዴ? በጣም እኮ ነው ደስ የማይለው። እና ጥፋተኛ ነሽ ብለህ ደግሞ ጥፋቱን አንተ ላይ እሷ ጭራሽ እኔን ጥፋተኛ፣ ኧረ በስመ አብ ምን ሆነ ነው ማርክ? በእውነት ከአንተ የማይጠበቅ ነገር ነው እያደረክ ያለው። ቤዛን ጠበቅ አድርገህ ብትይዛት ነው የሚሻልህ። በእውነት ማርክ በጣም የምትወድ ልጅ ናት።
በጣም ሰው አክባሪ የሰው ልክ ናት። በቃ ከአንደበቷ መጥፎ ክፉ ቃል የማይወጣ፣ ነገ ሄዳ ከምታለቅስ ማለት ከተለያየ ሰው ጋር እኮ ልትሆን ትችላለህ፣ ግን አንዷን ለማድነቅ ወይ ደግሞ ከአንዷ ጋር መሆን ፈልገ ያችኛዋን ዝቅ ማድረግ አይጠበቅብም። እንትና እሷ እቺ ምናምን ብለህ ልታመጣጥን ወይ ደግሞ አለ አይደለ። ኧረ ደስ አይልም በእውነት። እኔ በጣም ነው የከፋኝ። እምባዬ መጣ አሁን ማለት ነው። ሰውነቴ እንደዚህ ነው የሚንቀጠቀጠው ማለት እንዴት እንደዚህ ሊል ቻለ ብዬ ማለት በጣም በቃ የሆነ ያልጠበኩት ነገር ስሰማ አንዳንዴ የሆነ እንደ ብርድ እንደ ብርድ ይለኛልና አንቀጠቀጠኝ እንደ ሰውነቴ ሙሉን ማለት ነውና እውነት ከፋኝ። ለምን ቤዛ የማይገባትን ነገር ነው ያደረግከው? እችን የመሰለች በቃ ቸኮሌት የሆነች ምርጥዬ ልጅ ስርዓቷ ራሱ ደስ አይልም? እርጋታዋ ከአንደበቷ ክፉ የማይወጣ ልጅ እኮ ነች። እና ማርካውን በዚህ ተጣልታ ብትሄድ እሷ ነች ጥፋተኛ፣ አንተ ነህ ጥፋተኛው። ሲጀመርም ያችን ልጅቷም የመጣችው እንግዳዋም አይደለች። እንደውም ያንተ እንግዳ ናት ብላ እኮ አከበረቻት። እኔ ይቅርታ አድርጉልኝ የወንድ ጓደኛ አለኝ አይደለ? የወንድ ጓደኛ አለኝ፣ ወደዋለሁ፣ የሆነ ስሜት አለኝ። የሆነ ብቻ እሱ ማፈቅርሻለሁ ባይለኝም እኔም ማፈቅራለሁ ባልለውም የሆነ ስሜት ካለኝ ሌላ ሴት ጋር ሳየው ሊደብረኝ ይችላል። የምሬ ነው። ማንኛው የትኛውም ሴት ሊደብራት ይችላል። እንኳን አሁን አንተ ሌላ ወንድ አምጥታ እንደዛ ብታረግብህ አንተ ራሱ ታለቅሳለህ፣ ታብዳለህ። በቃ ራሴን ካላጠፋው ነው የምትለው። እውነቴን ነው። ይሄ ግልጽ ነው። በቃ እናውራ እንነጋገር ከተባለ አንተ ደግሞ እያደረክ የነበረው ነገር በጣም ስትማረርባት ነበር። አረፈድሽ አረፈድሽ ምናምን ብለህ እሷ ከጓደኛ ፊት ራሱ እንትን ስትላት ነበረ። ደስ የማይል ንግግር ስትናገራት ነበር። ይቅርታ ጠይቂያት ምናምንም ስትላት ነበር። ይቅርታ አንቺን ግን እሱ ያው ስለለመደኝ አርፍጄ መምጣቱ ምናምን ብላት እንደዛ እንድትል አደረግካት። ለምን አንተ ካላከበርካት ታዲያ ማን ሊያከብራት ነው? በዛ ላይ ደግሞ እኔ በጣም ያናደደኝ ነገር በጥፊም መትተዋለች። መማታት አልነበረባትም፣ ግን ጥሩ ነው ያደረገችው። እንዴ እንዴት እንደዚህ ትላታለህ? ለአንተ ያላትን ቦታ እያወክ ጊዜዋን መስዋዕት አድርጋ አንተ ጋር እየመጣች አንተን ለማስደሰት ከአንተ ጋር ሆና ደስተኛ ለመሆን እየመጣች እንዴት ነው አንተ እየገፋት ደስ የማይል ቃላት እየተናገርካት? አረ ማርክ ጥሩ ነገር አላደረክም፣ በእውነት ተሳስተሃል። እስኪ ተመልካቾቼ እኔ አሁን ያወራሁትን ሰምታችኋል አይደለ? ትክክል ነኝ ወይስ ትክክል አይደለውም? Please ንገሩኝ፣ ማወቅ ፈልጌ ነው። ማርክ ያደረገው ነገር ትክክል ነው ወይስ አይደለም? ቤዛስ እዚህ ጋር ምንድን ነው ጥፋቷ? ቤዛ ነች ጥፋተኛ? ማን ነው ከሶስታቸው ማን ነው ጥፋተኛ? እኔ ሴቶቹ አይደሉም። ሴቷም አዎ በቃ የሆነ አንድ ሴት ከወንድ ጋር እያየቻት እንደዛ መሆን አልነበረባትም። ግን ዋነኛ ጥፋቱ እኔ የማርክ ነው ብዬ ነው የማስበው። ጥፋቱን አምኖ ይቅርታ ቤዚ፣ የኛ እኮ የሚያስከፋሽ ነገር አልመሰለንም፣ በዚህ በዚህ መንገድ ነው፣ ስለዚህ በቃ ድጋሚ እንደዚህ አናደርግም ብለው ተስማምተው ተግባብተው ጊዜውን ወስነው በቂ ጊዜ ሲኖራት ሄደው ማየት መጎብኘት ይችላሉ ብዬ ነው ማስበው። እንደዛ ነው እኔ የተሰማኝ። እስኪ እናንተ ምን ተሰማችሁ? በ comment አስቀምጡልኝ። ለማንኛውም አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቻው።